የተሰጠንን gift ይዘናል። የሀገር ጩጬ ነው እዚህ ጋር የሚጨፍረው። እኛ በዚህ ጋር አልታጠፍንም። ታጠፍን። ደረጃ አለ እንዳትወድቁ guys። የት እንዳለን ምንም ማውቀው ነገር የለም። ላይ ላይ መብራት በርቶብኛል። አብረን እየገባን ነው እንግዲህ። የእውነቴን ነው የምነግራችሁ። ማለት ምንም የማውቀው ነገር የለም ስል የምሬ ነው። አይ ችግር የለም። ያው ኮንዶሚኒየም ስገባ ትቀበለኛል ጆን። እሺ የት ሰፈር ያለን ይመስላችኋል? ገምት ውስጥ ሰፈሩን የምታውቁ ሰዎች comment ላይ። ወደ እድለኛዋ አራስ እንግዲህ ቅድም በስልክ ነው ያወራኋት፣ አላቃትም። በለው የሰፈር ጩጬ እንዳለ አይቶኛል። አሁን ግልብጥ ብሎ ነው የሚመጣው። እንግዲህ በር ላይ እዛ ጋር እየቀወጡት ነው፣ ላሳያችሁ። Wow የሚያምር ኮንዶሚኒየም ነው። ና አዎ ሸዋንጌ she have no idea። እሷንም ትይዝልኝ እሺ። Surprise ስለምትሆን ፊቷን ታሳየኛል። እንዴት አመሻችሁ? What's up, what's up, what's up። አንተ ነህ ቅድም ያወራኝ? አንተ አይደለም። ሰላም ነው? እንዴት ናችሁ? ጫማዬ ላውልቃ? ችግር የለም። አይ ልጆች ስላሉ ችግር የለም። Don't worry, don't worry። ኧረ ችግር የለም። እንዴት ናችሁ? እንኳን ማርያም ማረችሽ። አባቴ
እንደማሸንፍ እርግጠኛ ነበር።
እንኳን ማርያም ማረችሽ። ሰላም ነሽ? ወጥነሽ አባቴ እንደምን አሉ? ሰላም ነው? እንዴት ነዎት? እግዚአብሔር ይመስገን። እንዴት አመሻችሁ? ወጥነሽ ወይ አባቴ ሰላም ነው? እንዴት ናችሁ? እቺ ድምጽ ምቀዳ ነች። እንዴት ናችሁ? ጤና ይስጥልኝ ጌታዬ፣ ሰላም ነው? አረፍ በል። ማን ቤት ነው የመጣ ነው? አልነገሩኝም እስካሁን ድረስ። ማን ቤት ነው የመጣ ነው?
ማን ቤት መጣ? ሲገምት ማን ቤት? ይሄ ድምጽ ስልክ ላይ አውርተን አሁን አሸናፊ ነበርኩ የ5,000 ብር እንዴ አማት ብልኝ።
ይሄ ድምጽ Mute አድርጉት። ያን በቲቪ እያያችሁ ነው
እንዴ እየተከታተልኩ ነው የነበረ።
መንገዱን ስመጣ እያየሽ ነው።
እድለኛ እንደሆንኩ ስለማውቀው ready ሁኑ እያልኳቸው ነበር።
አምጣ አምጣ አባቴ አምጣ አምጣ። ቆይ ይሄ ድምጽ ትክክል ይገባ። ስለዚህ እዚህ ጋር አድርግ። አንቺ ምን አይነት እድለኛ ሰው ነሽ?
እኔ አውቄያለሁ።
ኧረ ማይኬን፣ ኧረ ማይኬን፣ ማይኬን፣ ኧረ ማይኬን፣ ኧረ ማይኬን። እሺ፣ አይ ማግኔት አለች፣ እሷን በኋላ እናነሳታለን። ና ና፣ እዚህ ጋር ና አባቴ፣ እንዴት ነህ? ምን አይነት እድለኛ ሰዎች ናችሁ? ሁለቱንም ነው ማለት ነው ያሸነፍሽው?
ወይ ያው እኔ እንግዲህ ከአምስቱ ተወዳዳሪነሽ ከአንቺ ቤት ከመጣ
ይሄንን እኔስ በምን ላውራ?
እንዴት?
የኔ ማውሪያ እኮ ነው፣ መነጋገሪያዬ ነው። ይሄኛው መነጋገሪያዬ ነው። ሶስት መነጋገሪያ ነው ያለኝ። ይሄኛውም የኔ መነጋገሪያዬ ነው። አንድ ጊዜ ና፣ እሺ፣ አንድ ጊዜ ላድርግልህ።
አንድ ያርግና
እሺ፣ ለአንቺም እሺ። እኔን ታውቀኛለህ? ማን ነው ስሜ?
እሸት።
ጋሸቱን ታያለህ?
ማማ ይጋግልት።
እሺ ማማዬ፣ አንቺ ስሜን ታውቂኛለሽ?
ሂዱ ታውቂያለሽ?
ማን ነው ስሜ?
ማነው ስሙ?
ጋሼ።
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 ከልብ አመሰግናለሁ። እንዴት አመሻችሁ? የስንት ቀን ልጅ ነው ማለት ነው?
አሁን ለጋሽ ብንችደኝ
52 ክርስትና ተነስቷል ወይስ? እግዚአብሔር ይመስገን በጣም ደስ ይላል። በጣም በጣም በጣም። ኧረ ማይኬን ዘረፋችሁኝ እናንተ ሰዎች። አምጡ ማይክሮፎን። ከች አድርጉ፣ ከች አድርጉ። አባ አምጣ እስቲ ከች አድርግ እስቲ mic ከች አድርግ እስቲ። አይ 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 ቆይ ቆይ እና ይሄን ልስጥሽ ልስጥሽ፣ አታበላሽብኝም።
አንድ አንድ እንጂ ላይ
አንዱን ልስጥ፣ አታበላሽብኝ።
አይ አይ፣ ይሄኛው የሚሰራበት ነው። አባዬ ይስጥህ።
እነዚህ ልጆች ሲያድጉ የሚዲያ ሰው ነው የሚሆኑት። Mic ይወዳሉ በጣም mic ይወዳሉ። እሺ።
ይኸው ሰጠ።
ኦ ይሄኛው መጣ፣ የተሻለ መጣ።
ሌላ ሰጠ። ሰጥቷል። በቃ ሂዱ እንደማርግላት አንተ አንዱን አንዱን ያደርግልሻል።
ቆይ ና።
ይሄ ቆይ አንዱን ደግሞ
አንቺ ደግሞ እስቲ ማነው ስምሽ? ማነው ስምሽ?
ማነው ስምሽ?
ማማዬ ማማዬ ትባላለች። በጣም የሚገርም ነው። አባታችን ሰላም ነዎት? የእሷ ነው የእርሱ አባት ነው? ስንተኛ ልጅ ነች? አራተኛ ልጅ። ዓለም እያዩ ነው አሁን። እሰይ ደስ ይላል፣ ደስ ይላል በጣም እንኳን ደስ ያለዎት። እሺ ስንት ልጆች ነው ያሉት አጠቃላይ? ኧረ ጥሩ ነው፣ ጥሩ ወልደዋል። እኔ ስንት ብወልድ ይመክሩኛል አሁን? አቅም ባይቸግር
የሁለት የሶስት አያገለግልም። ስድስት ልጅ ይፈቅዳለሁ በእኔ ሀሳብ።
ስድስት ቢሆን ጥሩ ነው። እሺ አባቴ የሁለት የሶስት አያገለግልም፣ ስድስት ተብሏል። ቤቱ ሞቅ ያለ ነው። በጣም ነው ደስ የሚለው ድባቡ። አዎ በእውነት በጣም የሚገርም ነው።
Surprise አደረከን ነው።
አይደለ እንዴ? ታዲያስ እስከ መቼ ተራርቀን?
ሰው ልብ ድካም አለ ምን አለበት ብሎ ማሰብ።
Amazing, amazing። አይ እቺ
አይ የ earphone ነው።
አይ አሁንም አታለሁ። እኔ ከባድ ሰው ነኝ። ቆንጥጥ ማድረግ እጀምራለሁ። ስርዓት። እሺ ጋሽ እሸቱ እኮ ነኝ እኔ። ስርዓትም አስተምራለሁ። እሺ አዎ እሺ። እኔ አሁን ስራ አለብኝ፣ ታግዙኛላችሁ። እሺ ማቀራረብ ብዙ ስራ አለ። ገንፎ ሰራለሁ።
ናምሮድ
ማልሰራው የለም። ታግዙኛላችሁ። እሺ እሺ ስራ አታግዙኝም?
እሺ በል። እሺ በል።
ታግዛለህ። በጣም ጎበዝ። ማን አላችሁት ስሙን?
ሄኖስ።
ሄኖስ።
አማን ነው።
እሱ
አማን ነው። አሃ እሱ ያወጣለት ስም አለ። ውይ አከረሻት አከረሻት። ጨርቅ ይምጣ።
ሶፍት።
አዎ እስቲ ሶፍትና ያለውን ነገር ፎጣ ነገር። አዲስ ነው ይሄ።
አንተ ነው መሰለኝ ያመጣኸው።
ኧረ አይደለም።
ኧረ አንተ ነህ እሸቱ ነው ያመጣው።
ነኝ እኛ ያመጣው እኛ ነው ያመጣ ነው። ኦ እሺ በቃ መኝታ ቤት ይግቡ ህጻናት። ቲክቶክ ላይ መታየት አይችሉም፣ ህጉ አይፈቅድም እያሉኝ ነው።
ነይ ሀይሚ።
እሺ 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 እሺ። እኔ ጌታ ደግሞ ደስ ሲል እሺ እሺ እሺ። አባቴ አባቴ ልጨምር። እሺ እሺ እሺ። እንግዲህ ያመጣንልሽን እናስረክብ አይደል? ያው ህብስት አምጥተናል። አባታችን እርስዎ ቢቆርሱት በጣም ደስ ይለናል። እቺ ብትቀምሻት ደስ ይለናል። ድርቆሽ ነች ሲመችሽ። እነዚህ ደግሞ እነ ሚጥሚጣ የት ላድርጋቸው? እዚህ ጋር ይሁን ይሁን። በእናት እጅ ባልትና እኔ ላከልሽ። እቺ ቀይ ማር ነች። ለሙቀቱ እንግዲህ ለክረምቱ አጥሚት በማር በጣም አሪፍ ነው። እቺ ቡላ ነች ከበእናት እጅ ባልትና። እቺ ሚጥሚጥ የአጥሚት እህል ነች። አጥሚት እህሉ በጣም የሚገርም ነው። የአጥሚት እህሉ በጣም በጣም የሚደንቅ ነው። ትቀምሸዋለሽ። እቺ የገንፎ እህል ነች እና ምን አስቤያለሁ፣ ከፈቀድሽልኝ አገንፍቼ ላቀምስሽ።
በአንተ እጅ ተገንፍቶማ ፈቃደኛ
አመሰግናለሁ። ከሰል ማንደጃ አላችሁ? እሰይ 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 እሰይ። እዚህ ጋር ጫማ የለ አድርገው አይደል? ሳገነፋ በጣም ጎበዝ ነኝ። ገንፎ ሳገነፋ እንዳትጠራጠሪ። ባለሙያ አይ ባለሙያ ነኝ። አገር ያወቀኝ ፀሐይ ሞቀኝ።
ልምድ ያለህ አራስ ጥያቄ እንደሆነ እኮ በ material ያስታውቃል።
ይዘን በመጣ ነው።
ልምድ ያለው አራስ ጥያቄ ምንም አይነት ነገር አያውቅም።
አዎ ትክክል ትክክል። ቅቤም አለ 1 ኪሎ፣ ሚጥሚጣም አለ። ምን ቀረ? ሁሉ ነገር አለ። እሺ እንግዲህ የተወደዳችሁ እዚህ ጋር ነው። በጣም አሪፍ እናቴ አባባ ሰላም ኖት? ወንድ ልጅ ገንፎ አይሰራም አይደል? በባህላችን ወንድ ልጅ ገንፎ ይሰራል እንዴ?
ያው እንትኑ እየበለጸገ ሲመጣ እንደዚህ ነው የሚደረገው።
ዘመኑ እየበለጸገ ሲመጣ። እሺ፣ አሁን ገንፎ ለመስራት እንግዲህ ተመልካቾቻችን መጀመሪያ የሚያስፈልገው ውሃ ነው። ውሃ እናፈላለን። ግን ፎጣ ነገር ያስፈልጋል ደግሞ ድስቱ ሲተኩስ መያዣ። ከዛ በኋላ ውሃውን እንቀንሳለን። ዘይትና ጨው ውሃው ላይ ጨመር ይደረጋል። ባለሙያ ነሽ አንቺ ታስታውቂያለሽ። አዎ፣ ከተሳሳትኩ ማረም አለብሽ ስለምትበይው። እሺ ፎጣ
የምታረም አይነት ሰው አትመስለኝም።
ኧረ ተይ።
አራስ ጥየቃ ላይ ልምድ አለኝ።
ያርግልኝ። እሺ ና እስኪ። ኧረ ይህቺ ተጫዋች ነች። በዚህ አካሄድ በየዓመቱ እንደወልድ እየጋበዝከኝ ነው አላለችም? እሺ ፎጣ ነገር እስኪ ስጡኝ ለዚች። አዎ መጥቷል። ይኸውልህ ያችንም ስጠኝ። እሰይ፣ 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 እሰይ። አዎ ምን እናደርጋለን? የህፃን ማለት መጣ ከሰፈር ተሰብስቦ። ህፃናት እንግዲህ ታውቃላችሁ ፍቅር ናቸው። መጀመሪያ ገንፎ ያው ይቀነሳል ይቀነሳል ወገን። አዎ ይሄ ራሱ ይበዛል፣ ውሃው ይበዛል። ይሄ ና እስቲ ያሳያቸው ለተመልካቾቻችን። ይሄ አይበዛም ወገን? ይበዛል አይደል? ሌላ መቀነሻ ያስፈልገናል። ወይም ደግሞ ችግር የለም ያው እዚህ ጋር እንግዲህ የእሸቱ ሙያ ዛሬ ሊፈተን ነው። አራስ ቤት መጥቼ ገንፎ አገነፍ። ይሄ ራሱ ይበዛል ይበዛል። አሁን ላሰብኩት ገንፎ ይሄ ብዙ። ስማ እስቲ ጩጬዎቹ ነገሩ አይፈቀድም አይደል? እንጂ እናሳያችሁ ነበር። በር ላይ የሀገር ጩጬ ነው የተሰበሰበው። ይሄ እንዴት ነው guys? ይሄም ይበዛል። ስማ ቀንሼ ቀንሼ እሱን አስቀምጭልኝ ለብቻ። ገንፎዋን በጣም ትንሽ ነው እንዴ ልሰራ ያሰብኩት? እንዴት ነው ነገሩ? እሺ ዘይትና ጨው እፈልጋለሁ አሁን። እሺ ዘይት ነች። እሺ ዘይት ትንሽ ነው፣ ብዙ አይደለም። ቂጡ እንዳይዝ አረ ጠብ ነው፣ ቂጡ እንዳይዝ ነው። ጨው ስጪኝ እስቲ። ድሮ ከዩኒቨርሲቲ እንደተመረቅኩ ያው ስራም የለም ያኔ ጥገኝነት አዲስ አበባ መምጣት ማንጋቲም እህቴ ጋ፣ እህቴ ደግሞ እንደወለደች ነው ገና ዱብ እንዳደረገች። ከዛ እናቴ እኔ ባለሙያ ነኝ፣ እናቴ አስተምራኛለች። እንግዳ ሲመጣ ገንፎዬን ጓዳ ገባና ላግ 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 አድርጌ አቀርባለሁ። ሰው ሲመጣ ለእሷ ማጥ አንድ ወር አረስኳት። ያው ሰራተኛ ነበረች። አንድ ወር ያክል እኔ በቃ ከእሷ ጋር ከልጅቷ ጋር ተጋግዘን አረስናት። ከዛ በኋላ አሁን ውሃ መቀነስ የራሱ ባለሙያ መሆኔን አይናገርም። አየሽ፣ ባህላቅ ተበልቼ ነበር። አሁን ጨው ይብቃ ነው ልጨምር ትንሽ ውሃውን አላይሽው እንረዳዳ እናቴ ላሳይሽ በኋላ ከምሸወድ ከስሬ ከምሸወድ።
አይ አዎ፣ ለእሱ ውሃ በቂ ነው።
በቂ ነው ጨው። እሰይ ትንሽዬ ውሃ ነው ያደረኩት እንድትቀምሺው ያክል ነው። ያው መቼም እራት በልተሽ ይሆናል ብዬ ግን አራስ እመጫት ወዳ ቅርጫት ነው ምን ብትበላም።
እኔ አንተን ከቅድም ስልክ ላይ ካወራን ጀምሮ አንተን ከመከታተል ወደኋላ ላይ ልጄ ራሱ አላጠባሁትም። አንተን አይን ያየው እዚህ ጋር ሰፈሩ ስትመጣ የት አካባቢ ነው የሚመጣ? ይሄ ወደኛ ነው ወደ ሌላ ቦታ ነው እያልኩ።
ድምፁን check ውጪ የወጣችሁ check አድርጉ። የሁለታችንም ድምፅ በትክክል መኖሩ። ዳቦውን ይቁረሱት አባባ፣ ቁረሱ ዳቦ አባባ፣ ቢላ ካለ ቁረሱ ባርከው። አዎ እሷ የመጣ የአራስ ጥሪ ነው። አዎ ምን ችግር አለ?
እሺ ደግሞ ከሆነ ነው እንጂ ያመጣ ነበር የሚቆርስ።
አረ እንዴ በባህላችን ትልቅ ሰው እኮ ነው የሚቆርሰው።
በእድሜ አባቴ፣ በእድሜ እኮ ነው አባቴ፣ እግዚአብሔር ያክብርልኝ። በእድሜ ትልቁ ነው የሚቆርሰው አሉኝ እኮ ተዋወቅን።
አና።
ውሃው ሲፍለቀለቅ ነው አይደል የሚጨምረው? አለ አይደል ማራገቢያ። የመጀመሪያ ልጅሽ ነው? ሁለተኛ፣ ሶስተኛ? ሶስተኛው ቅድም በስልክ እንዳልሽኝ ማለት ነው።
ሶስቴ አመት ሶስቴ ሞክርልኝ ስል ሰባቴ ወለደ እኮ አቁሞኝ ሊያድር ነው።
በትክክል ሰባት የወለደ።
ያው እድለኛ ነኝ። በአንዴው አምስት
የሚገርም ነው፣ የሚገርም ነው። እድለኛ ነሽ በጣም። ተመልካቻችን እንግዲህ ቅድም ኢትዮ ቤስት ላይ ወጥቶላት 5000 ብር ተሸላሚ እንደሆነች አረጋግጣለች። እኛም ደግሞ አባታችን እየባረኩ ቢላ ቢላ ህፃን ልጅ። አሁን ከወለድሽ በኋላ ባለቤትሽ እንዴት ነው፣ ያግዝሻል? የቤት ውስጥ ስራ ወይስ ደክሞት ነው የሚመጣው?
አይ፣ ስራው ግን የሚመጣ ግን ባለችው ሰዓት ያግዘኛል።
አይደለ?
በዚህ አጋጣሚ አባቴ ስለሆነ ያረሰኝ እናቴ ስላልመጣች ባለቤቴ ነው።
ይገርማል። አባትሽ ናቸው የመጡት? እናትሽ በሰላም ነው ያልመጡት?
አባቴ በሆነ አጋጣሚ መጥቶ ከዛ ስወልድ በዚህው ቆየ።
ደስታው ልዩ ነው።
ክርስትናውንም በዛው ይቀጥላል።
ደስታው እኮ ልዩ ነው ለአባት። ገጠር እኮ አባት ወንዶች ወጥ ይሰራሉ። እኔ ስሄድ ገጠር ያየሁት ንግስ ሲሆን፣ በዓል ሲሆን ምናምን በጉ በሬ ከታረደ ወንዶቹ ናቸው ወጥ የሚሰሩት። እናንተ ሀገር እንዴት ነው?
ብዙ ጊዜ በየአካባቢው ግን
ነውር ነው። እኔ ግን አሁን በሄድኩባቸው ወደ ሰሜን ወሎ ለምሳሌ ታይጉባ አቡነ ገብረ መንፈስ ቅዱስ የሚባል ቦታ ሄጄ ነበር የዛሬ 3-4 ዓመት፣ ወደ መቄት ወረዳ አካባቢ ነው። ወንዶች ናቸው በቃ በትልቅ በርሜል፣ በጉርድ በርሜል በሬ አርደው ነበርና እነሱ ናቸው ወጡን ሰርተው ምናምን ህዝቡን ያስተናገዱት።
ሰርግ ላይ።
እንደዛ አዎ፣ ትልቅ ዝግጅት ሲኖር።
ሰርግ ላይ ዝግጅት ምን ሲሆን።
አይደለ? ትልልቅ ዝግጅት ሲኖር ወንዶች ያስተናግዳሉ። እና በጣም ደስ ብሎ የነበር የዛኔ። ለምን ገጠር የሚመስልን እኛ ወንዱ የሴት ስራ ምንም የሚጠየፍ ምናምን ነው። ግን የዛኔ እኛ ስናይ ያንን እንዴ ይተጋገዛሉ በጣም።
የፕሮግራም ሲሆን፣ የሰርግ ሲሆን፣ ማህበር ሲሆን ወንዶች ናቸው። ብዙ ጊዜ ሴቶች ብዙ ገፋ ያለ ስራ አይሰሩም። ጠንከር ያለ ነገር ያው ቤት ውስጥ ላለው ነገር ነው።
አዎ፣ ቤት ውስጥማ ያው ወንድ ልጅ ወደ እርሻ ነው ብዙ ጊዜ።
ቤት ውስጥ ላለው ነገር።
የኛ አካባቢ አመጣጡ ወንድ ልጅ ወደ ኩሽና እንዲገባ ምናምን የሚፈቅድ ማህበረሰብ አልነበረም አስተዳደጋችን እና ለዛ ነው። ያው ወደዚህ ወደ አዲስ አበባ ምናምን ስትመጣ ግን ያው ባህሉ ጎጂ እንደሆነ ታምናለህ። ሚስት ማገዝ፣ መርዳት፣ ሀሳቧን share ማድረግ ያስፈልጋል እና በዛ ነው።
ትክክል። ውሃችን ፈልቷል። እስቲ የገንፎ መጥቷል። በጣም ጥሩ። ያው እንግዲህ ገንፎ ሲገነፋ ወረድ ይደረግና እንደተጨመረ ቀጥታ ማሸጊያው ይከፈታል። ይሄ ፓኬጅ ከውስጥ ደግሞ ላስቲክ አለው። ጠንካራ packaging ነው ያለው። ውሃ የሚያነሳ እህል ነው ተብሏል። የተሻለ አለ። ሰይ ሰይ ሰይ። በስመ አብ ወወልድ ወመንፈስ ቅዱስ።
በእኛ ሀገር ባህል አራስ ሊጠይቅ የሄደ ሰው ራሱ ነው አገንፍቶ የሚበላው የሚያበላው ይባላል።
አያያዝ ራሱ በጣም ከባድ ነው። ሴት አይዘው ይሻላል።
አንቺ ያደግንበት ነው ስልሽ እኛ ገንፎ አርሰናል አልኩሽ እኮ።
ይናገራል፣ እውነት አያያዝ ይናገራል።
ገንፎ ያው ጉልበት ይፈልጋል። እስክታለከልክ ነው ገንፎ የሚሰራው፣ እስክታለከልክ ነው። አሁን እንዲጠንከር ሲል እንዲበስል ውሃ ይጨመርና ይጣላል። ላክላክ ከድሞ ማብሰል ነው እንግዲህ ያስፈራል። ግን ታውቃለህ ገንፎ መጀመር እናት ስትሆኝ ምን ተለወጠ? እናት ስትሆኝ ምን ተለወጠ በአስተሳሰብሽ፣ ድሮ በነበረሽ አመለካከት?
ከወለድኩ በኋላ ሶስተኛ ልጄ ስለሆነ ብዙም
ድሮ ግን ያ
ወስጃለሁ። አንዴ ስትወልድ ሁለተኛ ስትወልድ ልምድ እየወሰድክ ነው የምትሄድ።
ትክክል።
አሁን በሶስተኛ ልጄ ጩኸት፣ ድምፅ ምናምን ይሄ ነገር ጠልቻለሁ። እውነት ጫጫታ ምናምን ባለበት ነገር ብዙ ጊዜ ባልገኝ በሌላ ነገር በአስተሳሰብ በአመለካከት ልጅ ትሪት በማድረግ አሁን በጣም መጀመሪያ ላይ የመጀመሪያ ልጅ ልክ ልጁ ሲንቀሳቀስ ተነስ ነበር።
ሌሊት መከራ አላበላች።
ቀመጥ ነው የነበረው።
እሺ እሺ።
አሁን ሁለተኛ ሶስተኛ እያለ በሚሄድበት ሰዓት ራስን መቻል የሚባል ነገር መጣ። ያው ስራው ሁሉ ስለሚመጣ ማድከም የለብኝም የሚለው ነገር
የሚገርም ነው። Of course ያው የማይለመድ የለም። ሁላችንም የመጀመሪያ ልጅ ላይ በጣም እናካብዳለን። ነፋስ አይንካው እንላለን።
አዎ፣ ነፋስ አይንካው።
ጠብ ነገር ሲል እንደነግጣለን። ድምፅ ሲያወጣ እንደነግጣለን። ግን ጨዋ ነው ልጁ። በስመ አብ። አሁን ገና ነው ድምፁ የተሰማው። ወደዚህ ና ተስፋዬ። እሺ፣ እግዚአብሔር ይስጥልኝ። የኛው ነው አይደል? እግዚአብሔር ይስጥልኝ። ህብስቱ በጣም ይጣፍጣል። ልዩ ገንፎ እስኪበስል እንግዲህ ያብላል ትንሽ ይፈልጋል። ዝም አልኩታል። ኧረ አሳይልኝ በእናትህ ሙያዬን። ግንባሬን ታሳያለህ እንዴ? ገንፎውን አሳይ እንጂ። በቃ ፕላስቲክ የሆነ እህል ነው። ግን ያው ጾም ስለሆነ በዘይት ነው። No አንቺ ትበያለሽ አይደል? እግዚአብሔር ፍልሰታን ጾም ያልሽ ከባድ ከባድ ሰው ነሽ። በጣም ውሃ የሚያነሳ እህል ነው። እሰይ፣ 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 እሰይ። ልጅሽን እንመርቀዋለን እና ደግሞ ደብዳቤ ጽፍለታለሁ። ገንፎ እስኪበስል እስቲ ወረቀት ስጠኝ። ምን አስቤያለሁ መሰለሽ? ልክ 10 ዓመት ሲሆኑ የምትሰጡት ደብዳቤ ጽፍለታለሁ ዛሬ።
እንዳትሰጡት 10 ዓመት እስከሚሞላው፣ 10 ዓመት ሲሞላው ትሰጡታላችሁ።
እኛ ማናየው።
እናንተ እንኳን ትሰሙታላችሁ አሁን ስጽፈው፣ ግን ለእሱ 10 ዓመት ሲሞላው ኮሜዲያን እሸቱ የሚባል ያኔ አንተ የ50 ቀን፣ የ55 ቀን ያልሽ፣ 51 ቀን፣ የ52 ቀን ልጅ እያለክ መጥቶ ጠይቆኝ ገንፎ አገንፍቶ አብልቶኝ ይህን ደብዳቤ ጽፎልሃል ብለሽ ስጪዋለሽ። 10 ዓመት ልጅ ሲሆን ስም ወጣለት እንዴ? ሄኖስ። ከባድ ስም ነው። ሄኖስ፣ አባታችን ሄኖስ ይባላል። ሰምተዋል አይደል? በስመ አብ። እሺ ተመልካቾቻችን፣ እንግዲህ ያላችሁበት ሆናችሁ ገንፎአችን እስከሚበስል ድረስ ይኸው ገንፎአችን እየተሰራ ነው። እኔ ደብዳቤ ጽፋለሁ በየመሃሉ። ከጀርባ የዶንኪ ቲዩብ crew ዎች መተን በፍቅር ተቀብለው ስላስተናገዱ እነሱን በእናንተ ስም አመሰግናችኋለሁ። እግዚአብሔር ያክብርልን። ከዛሬ በፊት በአካልም በስልክም አግኝቻት አላውቅም። ዛሬ ነው ያገኘኋት። ግን እድለኛ ሰው ነች። ቅድም 5,000 ብር ተሸልማ ነበር። አሁን ደግሞ ያው መተን እንኳን ማርያም ማረችሽ እያልናት ነው። አሁን ለሄኖስ፣ ለሕፃኑ ሄኖስ ገና 52 ቀኑ ነው። ልክ 10 ዓመት ሲሞላው የሚሰጡት ደብዳቤ እጽፍለታለሁ። ቀን ዛሬ ቀኑ ስንት ነው? በ13 እንጻፍ ወይስ በ14? በ13 በደብረ ታቦር 13 12 17 አይደል? 2017። ለውድ ሄኖስ
ሄኖስ ወንዶሰን።
ሄኖስ ወንዶሰን እንኳን ለ10ኛ ዓመት በዓልህ ወይም ልደትህ በሰላም አደረሰ። እኔ ጋሽ እሸቱ እባላለሁ። ድንገት በማታ ቤታችሁ መጥቼ በእናትህ፣ በአባትህ እና በአያትህ የፍቅር አቀባበል ተደርጎልኝ ተስተናግጃለሁ። እናትህንም በእናት እጅ ባልትና የገንፎ እህል አምጥቼ ገንፎ ሰርቼ ላበላት ነው። ሄኖስ፣ እናትህ እጅግ የፍቅር ሰው፣ አባትህም ሰው የሚወድ ድንቅ ወጣቶች ናቸው። ነገ ሰው ስትሆን እነሱ ላንተ የከፈሉትን ዋጋ ከፍለህ መጨረስ ባትችልም ነገር ግን እንዳትደራደርባቸው ደግፋቸው። ረሳሁት፣ ገንፎዬን ረሳሁት። ተመስጬ እያሳየኝ አባቴ። እስቲ እስቲ እስቲ።
እስቲ በስመ አብ የሚገርም ገንፎ ነው። ግን እኔ ገንፎ ካገነፋው almost እንደው እንዳልዋሽ ብዙ 8 ዓመት ያልፈኛል። ረስቻለሁ ብዬ ነበር፣ ብዙ አልረሳውም። አዎ።
እኔ እኮ እንደዚህ በየጊዜው
የመጀመሪያው አንቺ ነሽ። አዎ የመጀመሪያዋ አራስ አንቺ ነሽ። ከዚህ በኋላ እንግዲህ አራሶች እየመጣሁ አገነፋለሁ፣ ጠብቁኝ። አንቺ ነሽ፣ በአንቺ ነው የተቀደሰው። በጣም።
ከዚህ በፊት አራስም እንደዚህ የምትጠይቅ እንደ ሌሎቹ ፕሮግራም ህጻናት እንደምታቀርበው ልጆች እንትን እንደምትለው አራስም እንደዚህ በድላቸው የሆነ እንደዚህ በዓል ሲሆን
በቃ የመጀመሪያው ይሄ ነው። ግን ማክሰኞ ማክሰኞ ሳምንታዊ ፕሮግራም ነው የሚሆነው። የሚቀጥለው ሳምንትም እንደዚሁ አስበናል። እግዚአብሔር ከፈቀደ እንሄዳለን። በማታ እንግዲህ ካስገቡን። አይደለ? ልክ ነው። Thank you ወዴ ደግፋቸው ሀገርህ ኢትዮጵያ ዛሬ በመጠኑ የቆሰለ ጎኗ የዘመመ ቢሆንም ባንተ ትውልድ ግን ትጠገናለች። አደራ በንጹህ ልብህ ሁሉንም ሰው ውደድ። ሁሉንም የኢትዮጵያ ልጆች እኩል አገልግል። ሀገርህን ማንም ዝቅ አድርጎ ቢነግርህ እንዳትቀበል። ባንተ ትውልድ ኢትዮጵያ ከፍ እንድትል የተደበቀውን ሀብቷን እና አቅሟን አውጣላት። ኢትዮጵያ ካንተ ፈውስ ትጠብቃለች። እንወድሃለን። ያበላሸነውን አንተ ጠግነው። ኮሜዲያን እሸቱ መለሰ። እንግዲህ ጽፌ ያለው ደብዳቤ ለውድ ሄኖስ ወንደሰን፣ እንኳን ለ10ኛ ዓመት በዓልህ ወይም ልደትህ በሰላም አደረሰ። እኔ ጋሽ እሸቱ እባላለሁ። ድንገት በማታ ቤታችሁ መጥቼ በእናትና በአባትህና በአያትህ የፍቅር አቀባበል ተደርጎልኝ ተስተናግጃለሁ። እናትህንም ከበእናት እጅ ባልትና የገንፎ እህል አምጥቼ ገንፎ ሰርቼ ላበላት ነው። ሄኖስ፣ እናትህ እጅግ የፍቅር ሰው፣ አባትህም ሰው የሚወድ ድንቅ ወጣቶች ናቸው። ነገ ሰው ስትሆን እነሱ ለአንተ የከፈሉትን ዋጋ ከፍለህ መጨረስ ባትችልም፣ ነገር ግን እንዳትደራደርባቸው ደግፋቸው። ሀገር ኢትዮጵያ ዛሬ በመጠኑ የቆሰለ ጎኗ የዘመመ ቢሆንም በአንተ ትውልድ ግን ትጠገናለች። አደራ በንጹህ ልብህ ሁሉንም ሰው ውደድ። ሁሉንም የኢትዮጵያ ልጆች እኩል አገልግል። ሀገርህን ማንም ዝቅ አድርጎ ቢነግርህ እንዳትቀበል። በአንተ ትውልድ ኢትዮጵያ ከፍ እንድትል የተደበቀውን ሀብቷንና አቅሟን አውጣላት። ኢትዮጵያ ከአንተ ፈውስ ትጠብቃለች። እንወድሃለን። ያበላሸነውን አንተ ጠግነው። ኮሜዲያን እሸቱ መለሰ ይላል። እሺ ፖስታ አለ እንግዲህ ሰምታችሁታል። ስለዚህ እንዳትከፍቱት 10 ዓመት አደራ ጥሩ ቦታ አስቀምጡት። እንደው እቃ ስትጥሉ አብሮ እንዳይወድቅ ተጠንቀቁ።
የከበሩ ማዕድኖች ከሚቀመጡበት ቦታ ነው የሚያስቀምጡት።
ትክክል ትክክል። የከበረ ማዕድን የሚቀመጥበት ነው። ምናምን ወይ ገንፎ እንካ እንካ እንካ፣ ሸተተኝ ሸተተኝ። ወይ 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 እንዳይዝ። አዎ ይይዝብኝ ነበር።